ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ሚያዝያ 7 ቀን 2009 ዓ.ም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በቅድሚያ ቲቪ ሰላም ለሁሉም የክርስትና እምነት ተከታይ ኢትዮጵያውያንና ሌሎች የፕሮግራም ተከታታዮች መልካም የትንሣኤ በዓል እንዲሆንላችሁ ያለውን መልካም ምኞት ለመግለጽ ይወዳል። በዛሬው ምሽት ፕሮግራማችን በቅድሚያ የሳምንቱን አበይት ዜናዎች ነው የምናቀርበው። ከዜናዎች በኋላም በህዳሴ ግድብ ዙሪያ ሁለት ሶስት ኢትዮጵያውያን የሚያደርጉት ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ለምታደርጉት ቆይታ ከፍ ያለ ምስጋና እያቀረብኩ ወደ ዜናዎች እገባለሁ። ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያና ሱዳን የኢኮኖሚ ውህደት ለመፍጠር እያደረጉ ያለውን ጥረት ለቀጠናው ሀገራት አብነት ሊሆን እንደሚችል ገለጹ። የሱዳኑ ፕሬዚዳንት ኦማር ሐሰን አልበሽር በኢትዮጵያ የስራ ጉብኝት አካሂደው ነበር። ዝርዝሩን ከኢትዮጵያ ቴሌቪዥን።
የሱዳኑ ፕሬዝዳንት ኦመር ሐሰን አልበሽር በኢትዮጵያ ይፋ የስራ ጉብኝት ለማድረግ አዲስ አበባ ገብቷል። ፕሬዝዳንቱ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በነበራቸው ቆይታ የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚቻልበት ጉዳይ ላይ መክረዋል። ሁለቱ ሀገራት ለዘመናት የቆየ ታሪካዊና ባህላዊ ትስስር አላቸው ያሉት ፕሬዝዳንት አልበሽር አሁን በኢትዮጵያና ሱዳን መካከል ባለው ሁለንተናዊ ትብብር ደስተኛ መሆናቸውን ገልጿል። ሁለቱ ሀገራት ይበልጥ ሊያጎለብቷቸው ይገባል ያሏቸውን የትብብር መስኮችንም ጠቁመዋል።
على قناعة أنه لا زالت هنالك مجالات።
ኢትዮጵያና ሱዳን ያላቸውን የሁለትዮሽ ግንኙነት ለማጎልበት በትብብር ሊሰሩባቸው የሚገቡ በርካታ የትብብር ማዕቀፎች እንዳሉ እናምናለን። በፖለቲካው፣ በኢኮኖሚና በማህበራዊ መስኮች የሚደረጉ ትብብሮች እንዲሁም የጸጥታና ደህንነት ጉዳዮች ለዚህ ተጠቃሾች ናቸው። ስለዚህም ሁለቱ ሀገራት በዚህ ዙሪያ ለጋራ ተጠቃሚነት ይበልጥ ሊሰሩ ይገባል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ኢትዮጵያና ሱዳን በመካከላቸው የኢኮኖሚ ውህደት ለመፍጠር እያደረጉ ያለው ጥረት ለቀጠናው ሀገራት አብነት ሊሆን የሚችል እንደሆነ ገልጸዋል።
And we wanted to expedite the projects we have started for economic integration.
በሁለቱም ሀገራት መካከል የኢኮኖሚ ውህደት ለመፍጠር የጀመርናቸው ፕሮጀክቶች ማስፋፋት እንፈልጋለን። ምክንያቱም ለሁለቱም ሀገራት ግንኙነት በኢኮኖሚ መስክ የሚደረግ ትብብር ትልቅ ፋይዳ እንዳለው እናምናለንና። በቅርቡ የሚጀምረው ኢትዮጵያን ከሱዳን ወደብ ጋር የሚያገናኝ የባቡር መስመርና የኃይል ትስስርም የዚሁ አካል ናቸው። ስለዚህም በሁለቱም ሀገራት መካከል ውህደት ለመፍጠር እየተደረገ ያለውን ጥረት ለቀጠናው ሀገራት አብነት የሚሆን ነው።
ይህ በእንዲህ እንዳለ የኳታሩ አሚር ሼክ ተሚም ቢን ሐሚድ አልታኒ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት አድርገው ነበር። አሁንም ዝርዝሩን ከኢትዮጵያ ቴሌቪዥን እንከታተል።
በኳታሩ ኤሚር ሼህ ተሚም ቢን ሐማድ አልታኒ የተመራ ልዑክ በኢትዮጵያ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ገብቷል። ጠቅላይ ሚኒስትር ኃይለማርያምና ሌሎች ከፍተኛ የስራ ኃላፊዎች ለልዑኩ በቦሌ አውሮፕላን ማረፊያ አቀባበል አድርገውለታል። ኤሚሩ በብሔራዊ ቤተ መንግስት ከፕሬዝዳንት ዶክተር ሙላቱ ተሾመና ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የሁለቱን ሀገራት ግንኙነት ይበልጥ ለማጠናከርና በተለያዩ መስኮች ትብብሮችን ማድረግ በሚቻልበት ሁኔታ ላይ መክረዋል። ኢትዮጵያ ወደ መካከለኛ ገቢ ለመጓዝ የምታደርገውን ጥረት በመደገፍ በኩል እንደ ኳታር ያሉ ሀገራት ድጋፍ ወሳኝ መሆኑን የገለጹት ፕሬዝዳንት ዶክተር ሙላቱ ተሾመ ኳታር ከኢትዮጵያ ጋር የምታደርገውን ኢኮኖሚያዊ ትብብር እንድታጠናክር ጠይቀዋል።
ፕሬዝዳንቱ ያነሱት ነገር እንግዲህ ኢትዮጵያ ከኳታር የሚመጡ ኢንቨስትመንቶች ሰፊ የሆነ ለሀገሪቱ ኢኮኖሚ እድገት ሰፊ የሆነ ድርሻ ሊኖራቸው እንደሚችሉ አስገንዝበዋል። በዚህ ረገድ ኤሚሩ የራሳቸውን የሆነ አዎንታዊ አስተዋጽኦ እንዲጫወቱ ነው ጥሪ ያቀረቡት። እንደገናም በኤሚሩ በኩል ደግሞ በሁለቱ ሀገራት መካከል ያለው ግንኙነት አሁንም የበለጠ እንዲጠናከር ይፈልጋሉ። በተለይ ደግሞ በኢኮኖሚ መስክ ረገድ ያለውን ግንኙነት የተጀመሩ ነገሮች አሉ። እነዚህ የኢኮኖሚ ግንኙነቶች የበለጠ እየተጠናከሩ በመጡ ቁጥር በአካባቢው የበለጠ ብልጽግና፣ የበለጠ ሰላምና መረጋጋት እንደሚሰፍን አረጋግጠዋል።
በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና በአካባቢ ጉዳዮች ዙሪያ ከኳታሩ ኤሚር ሼህ ተሚም ቢን ሐማድ ጋር የመከሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝም የኳታር ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
የኳታር ባለሀብቶች ኢትዮጵያ ውስጥ በግብርና፣ በማዕድን እና በ hospitality industries መዋለ ንዋያቸውን እንዲያፈሱ ክቡር ጠቅላይ ሚኒስትር ጥሪ አድርገዋል። የኳታር ኤሚርም ይህንን ተቀብለው የግሉ ባለሀብት በኢትዮጵያ ኢንቨስት እንዲያደርግ ጥሪ አቅርበዋል። ያለው ትስስር ከፍተኛ ደረጃ ደርሷል፣ ሌሎች አብነት የሚሆን ነው የሚል ነው። የፌዴራል መንግስት በመካከለኛው ምስራቅ አገሮች ያለው መቀራረብ የተሻለ ደረጃ እንዲደርስ ጽኑ ፍላጎት አለው። ፍላጎት ብቻ ሳይሆን ግን ለዚህ ፍላጎት የሚመጥን ስራ እየተሰራ ነው። ይሄ ጉብኝት የዛ ማሳያ ነው ብሎ ማለት ይቻላል።
የኳታሩ ኤሚር ሼህ ተሚም ቢን አህማድ አልታኒ በበኩላቸው የመሰረተ ልማት ግንባታን ጨምሮ በልዩ ልዩ ማህበራዊ መስኮች ለኢትዮጵያ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። ኢትዮጵያ በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን እያደረገች ያለውን ጥረት ያደነቁት የኳታሩ ኤሚር ሼህ ተሚም ቢን ሐማድ በቀጠናው ሽብርተኝነትን ለመከላከል ከኢትዮጵያ ጋር በጋራ እንደሚሰሩም ተናግረዋል። ሁለቱ ሀገራት በተለያዩ የትብብር መስኮች ከዚህ በፊት የተደረጉ ስምምነቶችን በማደስ ዳር ለማድረስም ተስማምተዋል።
የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ከአልጄሪያው ጠቅላይ ሚኒስትር አብደልማሊክ ሲላል ጋር በአልጀርስ ተወያዩ። ዶክተር ወርቅነህ ከአልጄሪያው ጠቅላይ ሚኒስትር ጋር በንግድ፣ በኢንቨስትመንት፣ በቴክኖሎጂ ሽግግር፣ በፖለቲካ ማማከርና በአቅም ግንባታ ዘርፎች አብሮ ለመስራት መምከራቸው የውጭ ጉዳይ ሚኒስቴር አስታውቋል። ሀገራቱ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስክ ያላቸው ትብብር ጠንካራና ትርጉም አዘል መሆኑን ነው ዶክተር ወርቅነህ ገበየሁ የገለጹት። የአልጄሪያው ጠቅላይ ሚኒስትር አብደልመሊክ ሲላል በበኩላቸው ሁለቱ ሀገራት በልማት፣ በሰላምና ጸጥታ እንዲሁም በንግድና ኢንቨስትመንት ጠንካራ የሁለትዮሽ ግንኙነት እንዳላቸው ተናግረዋል። በተመሳሳይ ዶክተር ወርቅነህ ከአልጄሪያው አቻቸው ራማታኒ ላማምራ ጋርም ተወያይተዋል። ሁለቱ ሚኒስትሮች በአራተኛው የኢትዮ አልጄሪያ የጋራ ሚኒስትሮች ኮሚሽን ስብሰባ ላይ በአልጀርስ በተገናኙበት ወቅት የኢትዮጵያና የአልጄሪያ ግንኙነት የታሪካዊ ወዳጅነታቸው ማሳያ መሆኑን ተናግረዋል። በዚህ አጋጣሚ ኢትዮጵያ አዲስ ኤምባሲ በአልጄሪያ ከፍታለች። የኢፌዴሪ ውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁና የአልጄሪያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ ራማታኒ ላማምራ ኤምባሲውን መርቀው መክፈታቸው ታውቋል። ኢህአዴግን ጨምሮ አገር አቀፍ ፓርቲዎች የሚያካሂዱን ድርድር ያለ ገለልተኛ ወገን ለማካሄድ ከስምምነት ላይ ደረሱ። ያለ ገለልተኛ ወገን ይካሄድ የሚለውን አቋም ሲያራምዱ የነበሩና በሀሳብ አንድ ነን በሚል ጥምረት የፈጠሩ ስድስት የፖለቲካ ፓርቲዎች ማለትም መኢአድ፣ ሰማያዊ፣ ኢራፓ፣ ኢዴፓ፣ መኢዴፓና ኢብአፓ ድርድሩ በገለልተኛ ወገን ይመራ የሚለውን አቋማቸውን ወደ ፓርቲያቸው መልሰው ተወያይተው በመምጣት ድርድሩ ያለ ገለልተኛ ወገን ይመራ የሚለው የጋራ ሀሳባቸውን አስቀምጠዋል። አሁንም ዝርዝሩ ከኢትዮጵያ ቴሌቪዥን።
ሀገር አቀፍ የፖለቲካ ፓርቲዎች ከገዢው ፓርቲ ኢህአዴግ ጋር ለሚያደርጉት ድርድር ቅድመ ሁኔታዎችን ለማመቻቸት ለሚደረገው ውይይት 12 አጀንዳዎች ናቸው የተዘጋጁት። ከአጀንዳዎቹ አንዱ ድርድሩ በማን ይመራ የሚለው የተለያዩ ሀሳቦች ሲንጸባረቁበት ብዙ ሳምንታት ተቆጥሯል። ኢህአዴግን ጨምሮ በርካታ የተቃዋሚ ፖለቲካ ፓርቲዎች ድርድሩ ያለ ገለልተኛ አካል ይካሄድ በሚለው ሀሳብ ሲስማሙ፣ መድረክ በበኩሉ እኔ መሪ ፓርቲ ሆኜ ገዢው ፓርቲ ከእኔ ጋር ነው መደራደር ያለበት የሚል ያራመደው አቋም ተቀባይነትን በማጣቱ ከስብስቡ በራሱ ጊዜ ራሱን ማግለሉ የሚታወስ ነው። በሀሳብ አንድ ሆነናል በሚል ጥምረት የመሰረቱት መኢአድ፣ ሰማያዊ፣ ኢራፓ፣ ኢዴፓ፣ መኢዴፓና ኢብአፓ የተሰኙ ስድስቱ ፓርቲዎች ደግሞ ድርድሩ በሶስተኛ ወገን መመራት አለበት በሚል የያዙትን አቋም ከአባሎቻቸው ጋር መክረው ለመምጣት ነበር ለስምንተኛ ዙር የውይይት መድረክ ቀጠሮ የተያዘለት።
መኢአድ ከተባባሪዎቹ ጋር ሆኖ በ bilateral ደረጃ ያለ አደራዳሪ አጀንዳዎች አቅርቦ ለመደራደርና መፍትሄ ላይ ለመድረስ ለሰላም ሲባል አቋማችንን አሻሽለን ቀርበናል።
የቻይናዋ ሁናን ግዛት ባለሀብቶች በአዳማ በሚገነባው የኢንዱስትሪ ፓርክ ገብተው ለመስራት የሚያስችላቸው ስምምነት ከኢትዮጵያ መንግስት ጋር ተፈራረሙ። የግዛቲቱ ምክትል ገዢ ጨምሮ ከ50 በላይ ባለሀብቶች ያካተተ የልዑካን ቡድን በኢትዮጵያ ኢንቨስት ለማድረግ የሚያስችለውን ቅድመ ሁኔታ ለማመቻቸት ሰሞኑን አዲስ አበባ መጥተው ነበር። ባለሀብቶቹ በአዳማ በሚገነባው የኢንዱስትሪ ፓርክ ገብተው ለመስራት የሚያስችላቸው ስምምነት ነው ከኢትዮጵያ መንግስት ጋርም የተፈራረሙት። በስምምነቱ ላይ የጠቅላይ ሚኒስትሩ ልዩ አማካሪ ዶክተር አርከበ ዑቅባይ እንዳሉት፣ በአዳማ የሚገነባው የኢንዱስትሪ ፓርክ ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ ለምታደርገው ሽግግር ጠቀሜታው የጎላ ነው። የሁናን ግዛት ምክትል ገዢ ሊ ሺንኩ በበኩላቸው የግዛቲቱ ኩባንያዎች በኢትዮጵያ በተለያዩ መስኮች ኢንቨስት ለማድረግ ሰፊ ፍላጎት እንዳላቸው ገልጸዋል። የአዳማ ሁናን የኢንዱስትሪ ፓርክ ቻይና መንግስት በሚገኝ 250 ሚሊዮን ዶላር ብድር የሚገነባ ሲሆን ከጥቂት ወራት በኋላ ግንባታው ይጀመራል ተብለዋል። ከአንድ ዓመት እስከ አንድ ዓመት ተኩል ባለው ጊዜ ውስጥ የሚጠናቀቀው ፓርኩ ትልልቅ ማሽነሪዎችን የሚያመርት ፋብሪካዎች ግንባታ ሲሆን ለሀገር ውስጥ ባለሀብቶች ክፍት እንደሚሆንም ታውቋል።
በኢትዮጵያ ታሪክ ታላቅ ስፍራ ያላቸው ሌተናንት ጀነራል ጃገማ ኬሎ ከዚህ ዓለም በሞት ተለዩ። የቀብር ስነ ስርዓታቸው በቅድስት ሥላሴ ካቴድራል ተፈጽሟል። ከኢትዮጵያ ቴሌቪዥን።
የሌተናል ጀነራል ጃገማ ኬሎ የቀብር ስነ ስርዓት ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጸመ። ሌተናል ጀነራል ጃገማ ኬሎ ባደረባቸው ሕመም በጦር ኃይሎች ሆስፒታል በሕክምና ሲረዱ ቆይተው ነው በ96 ዓመታቸው ያረፉት። ሌተናል ጀነራል ጃገማ ኬሎ በ1913 ዓ.ም. በምዕራብ ሸዋ ዞን ጅባትና ሜጫ አውራጃ በደንቢ ዮብዴ ወረዳ ተወለዱ። በፋሺስት ጣሊያን ወረራ ወቅት በ15 ዓመት ዕድሜያቸው በአርበኝነት ለመታገል መዝመታቸውን ታሪካቸው ያስረዳል። በአርበኝነት ዘመናቸውም ያደረጓቸውን ጦርነቶች በድል መወጣታቸውም ይነገራል። በጠላት ላይ ከፍተኛ ጀብዱ ከመቀዳጀታቸው ባሻገርም በርካታ የጣሊያን የጦር መሪዎችን ማርከዋል። ከደጃዝማች ገረሱ ዱኪና ራስ መስፍን ስለሺ ጋር አብረው እንደዘመቱ ታሪካቸው ይናገራል። ከጣሊያን ጋር የነበረውን ጦርነት ካጠናቀቁም በኋላ ሀገራቸውን በሻለቃነት፣ በብርጌድ መሪነትና በብሔራዊ ጦር አዛዥነት በማገልገላቸው የሌተናል ጀነራልነት ማዕረግ አግኝተዋል።
ዓለም አቀፉ የሲቪል አቪዬሽን ድርጅት ለኢትዮጵያ ሲቪል አቪዬሽን ባለስልጣን ልዩ እውቅና መስጠቱን አስታወቀ። ማክሰኞ ሚያዝያ 3 ቀን 2009 ዓ.ም በአዲስ አበባ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ በተከፈተው ዓለም አቀፍ የሲቪል አቪዬሽን ድርጅታዊ ዓመታዊ ሲምፖዚየም የድርጅቱ ልዩ ዓለም አቀፍ የአቪዬሽን ስልጠና ፕሮግራም ትሬነር ፕላስ የኢትዮጵያ ሲቪል አቪዬሽን ባለስልጣን የአቪዬሽን ማሰልጠኛ ተቋም በሙሉ አባልነት መቀበሉን አስታውቋል። ዓለም አቀፍ የሲቪል አቪዬሽን ድርጅት ዋና ጸሐፊ ዶክተር ፋንግ ሊዩ ለኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው የሙሉ አባልነት ማረጋገጫ ሰርቲፊኬት ሰጥቷቸዋል። የኮሎኔል ወሰንየለህ ለሪፖርተር እንደተናገሩት የትሬነር ፕላስ ሙሉ አባል መሆን ባለስልጣኑ በአቪዬሽን ዘርፍ ያለውን የሰው ኃይል ለማሳደግ የሚያስችለውና ሌሎች የአፍሪካ ሀገሮች የአቪዬሽን ባለሙያዎች ስልጠና በመስጠት የውጭ ምንዛሪ ማስገኘት እንደሚቻል አስረድተዋል። ይህ በእንዲህ እንዳለ ኢትዮጵያ ከላሊበላ ተራሮች ላይ ሳተላይት በማምጠቅ ከአፍሪካ ከቀዳሚዎቹ ልትቀላቀል ነው ተባለ። ከባህር ወለል በላይ 2500 ሜትር የሚሆነው ታሪካዊው የላሊበላ ሰንሰለታማ ተራራዎች በዓለም የሳተላይት ኦብዘርቫቶሪ ጣቢያ ተመራጭ ከሆኑት ቺሌና ሀዋይ ማዕከላት የማይተናነስ አቅም እንዳለው ዘ ኢኮኖሚስት የተሰኘው ድረገጽ በዘገባው ይዞ ወጥተዋል። በሚቀጥሉት 5 ዓመታት ውስጥም ኢትዮጵያዊ ይዘት ያላት ሳተላይት ተገንብታ ወደ ጠፈር ለማምጠቅ እየሰራች መሆን ድረገጹ አመልክተዋል። ኢትዮጵያ የራሷ ሳተላይት በጠፈር ምህዋር ላይ ስታስቀምጥ በአፍሪካ ወደ ጠፈር ሳተላይት ካመጠቁ ጥቂት ሀገራት ተርታ እንደምትሰለፍ ነው የተነገረው። በኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በአዲስ አበባ ቦሌ ፍላሚንጎ አካባቢ የመሰረት ድንጋይ የተቀመጠለት ሚዲያ ኮምፕሌክስ ባለፈው በ14 ወለል ሲሆን በ4000 ካሬ ሜትር ላይ የሚያርፍ ይሆናል። ግንባታው ሲጠናቀቅም ለኦሮሚያ ሬዲዮ ቴሌቪዥን ድርጅት ማዕከል ሆኖ ያገለግላል ተብለዋል። ሚዲያ ኮምፕሌክስ ህንፃው ሚዲያው ተልእኮው በብቃት እንዲፈጽምና ዓለም አቀፍ ተወዳዳሪ እንዲሆን ለማገዝ ያለ መሆኑን ነው ርዕሰ መስተዳድሩ የተናገሩት። ይህ በእንዲህ እንዳለ በባህር ዳር ከተማ ከ300፣ ይቅርታ፣ ከ900 ሚሊዮን ብር በሚበልጥ ወጪ የሙዚየም ግንባታ ለማካሄድ የመሰረት ድንጋይ ተጥለዋል። በከተማዋ አየር ጤና አካባቢ ለሚገነባው ሙዚየም የመሰረት ድንጋይ ያስቀመጡ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ናቸው። እንደ አቶ ገዱ ገለጻ የሙዚየሙ ግንባታ የአማራን ሕዝብ ያለፈ ታሪክ የሚያሳዩ ቅርሶችን ለመጪው ትውልድ ለማስተላለፍ ያለመ ነው። ዜና እረፍት። እህታችን ነርስ ሰላማዊት አጽብሃ ባደረባቸው ድንገተኛ ህመም መጋቢት 9 2009 ዓ.ም ከዚህ ዓለም በሞት ተለይተዋል። የቀብራቸው ስነ ስርዓትም ባለፈው አርብ መጋቢት 29 2009 በኖራ ሺርኩጎርደን ሉንድ ዘመድና ወዳጅ በተገኘበት ተፈጽሟል። በዚህ አጋጣሚ ከስቶክሆልም፣ ኡፕሳላ፣ ሉንድ፣ ማልሜ፣ ኖርዌይና ሌሎች አካባቢዎች በቀብር ስነ ስርዓቱም ሆነ ለሐዘንተኛ በተዘጋጀ ቦታ በመገኘት እንዲሁም እቤታችን ድረስ በመመላለስና በስልክ ላጽናናችሁን ሁሉ ከልብ የመነጨ ምስጋናችንን እናቀርባለን። በሉንድና አካባቢ የሚገኙ የሃይማኖት አባቶች፣ ኢትዮጵያውያንና ኤርትራ ኮሚኒቲ አባላት ለሟች እህታችን ላሳዩት ፍቅርና ደግነት ያለን ጥልቅ አክብሮትና ፍቅር ለመግለጽ እንወዳለን። ቤተሰብ እንግዲህ ተመልካቻችን ዜናዎቻችን እነዚህ ነበሩ። ወደ ቀጣዩ ዝግጅታችን የምናሸጋግራችሁ በበገና ሙዚቃ ይሆናል።
ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋ፣ አዋጅ ሲታወጅ በይፋ፣ ጻድቃን ሲጠሩ ለተድላ፣ ምን ይሆን የእኛ ተስፋ? ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት መላእክት ሰማዩን ሲያርሱት፣ ቀድሞ ሲሰሙ መባርቅት፣ ያልታየና ያልተሰማ ድምፅ ሲሰማ ከራማ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ ከሰማይ፣ አቤት ማን ይቆም ይሆን ከፊትህ? ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?
የዜና ሀተታ። ትልቅ ነበርን ትልቅ እንሆናለን በሚል ቁጭትና ወኔ፣ ከዛ በላይ ደግሞ የኢትዮጵያ ነባራዊ ሁኔታ ባገናዘበ እቅድ ወይም ፖሊሲ ሌት ተቀን በተሰራ ሰፊ ስራ ይኸው ሀገራችን በትልቅ የእድገት ማማ ላይ ደርሳለች። በህወሓት ኢህአዴግ ከሚመጣ ትልቅነት ጭራሽ ሀገሪቱ ትበታተን በሚል ግብዝ አስተሳሰብ በዘር ጥላቻ የደነዘዙ ቡድኖች ላለፉት 26 ዓመታት ያራመዱት ፖለቲካ የኢትዮጵያን ህዳሴ ጉዞ ለደቂቃም ቢሆን ሊያስቆመው አልቻለም። ከኢህአዴግ በፊት ማንም ያልሞከረው አባይ ግድብ ሊጠናቀቅ የቀረው ጊዜ በጣም ትንሽ ነው። ኢትዮጵያችን በአፍሪካ ከሚገኙ ጥቂት ሀያል ሀገሮች አንዷ መሆን መቻሏ ብቻ ሳይሆን ልክ ለነጻነት ትግላቸው መመኪያ እንደነበረች ሁሉ ለኢኮኖሚ እድገታቸውና ዓለም አቀፍ ተሰሚነታቸው ትልቅ አጋዥ ወገን መሆን ችላለች። ባለፉት ጥቂት ሳምንታት ውስጥ የኡጋንዳ ሙሴቬኒ፣ የደቡብ ሱዳኑ ሳልቫኪር፣ የሱዳኑ ዑመር አልበሽር ወዘተ ወዘተ በተከታታይ ወደ ሀገራችን መምጣትና ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው በርካታ የአፍሪካ ሀገሮች መጎብኘታቸው የሚያመላክተው እውነታ ቢኖር የኢትዮጵያ ተሰሚነት እጅግ ትልቅ መሆኑን ነው። ከእነዚህ ሁሉ ጉብኝቶች ግን የኳታሩ አሚር የሰሞኑ ኢትዮጵያ ጉብኝት ሻዕቢያና የኢትዮጵያ ተቃዋሚ ጀሌዎች ድንጋጤ ውስጥ ሳይከታቸው እንደማይቀር ይገመታል። ለምን ቢባል የአቶ ኢሳያስ ብሎም የኢሳትና መሰሎች ሕይወት የተንጠለጠለው እነ ኳታርና ግብፅ በሚወረውሩት ምጽዋት ላይ ስለሆነ ነው። የሳውዲ ከፍተኛ ባለስልጣናት የህዳሴ ግድቡን ለመጎብኘት እንደተገደዱ ሁሉ አሚሩም ትንሽ ዘግይተውም ቢሆን በአረቡ ዓለምና በአፍሪካ አህጉር ወሰን ላይ እየተገነባ ከሚገኘው ልዕለ ሀያል ወይም super power ሀገር ጋር መጣላት የማያዋጣ መሆኑን የተገነዘቡ ይመስላል። ሌላው ሻዕቢያና ጀሌዎቹ እጅግ ሊያስጨንቃቸው የሚገባ ጉዳይ የኢትዮጵያ መንግስት ኤርትራን በሚመለከት አዲስ የፖሊሲ ጥናት አጠናቆ ለሕዝብ ተወካዮች ምክር ቤት እንዳቀረበ ይፋ ማድረጉን ነው። በእኛ እምነትና ፍላጎት እህትማሞችና ወንድማሞች የሆኑ የኢትዮጵያ እና ኤርትራ ህዝቦች ግንኙነት ወደ ነበረበት ለመመለስ የተቻለውን ሁሉ መደረግ ያለበት ቢሆንም አቶ ኢሳያስ ኢትዮጵያን እያደሙ የሚኖሩበት ዘመን ግን ለአንዴና ለመጨረሻ ጊዜ ለመቋጨት ተመጣጣኝ የሚለው የማያዳግም በሚል ቃል መተካት አለበት እንላለን። ተመልካቻችን፣ እንግዲህ የዜና ሀተታው ይህንን ይመስል ነበር። ቀጣዩ ዝግጅታችን ቃለ ምልልስ ይሆናል። ፕሮግራሙን የሚመራልን አቶ ኢብራሂም እድሪስ ነው።
ለተከበራችሁ ተመልካቾቻችን፣ ለመላው የኢትዮጵያ የክርስትና እምነት ተከታዮች እንኳን ለዚህ ዓመት በዓል አደረሳችሁ አደረሰን። ከዛም አለፍ ብለን ዘንድሮ ለ22ኛው ጊዜ በሐረር ከተማ የሚከበረውን መላው የኢትዮጵያ ዓለም አቀፍ ሀረሪዎች ቀንን ሐረር ከተማ ከ July 4 ጀምሮ ስለምናከብር ተመልካቾቻችን በአጠቃላይ ከእንግዶች ጀምሮ ግብዣችንን ካሁኑ ለማስተላለፍ እፈልጋለሁ። ሌላው ደግሞ ፕሮግራማችንን ከመጀመራችን በፊት እንደተለመደው ሁለት እንግዶችን ይዤ ቀርቤያለሁ። እንግዶቻችን ከአሁን በፊትም ከኛ ጋር የነበሩና ሀገራዊ ነክ በሆኑ ጉዳዮች ላይ ከኛ ጋር ውይይት አድርገው ነበረ። ዛሬም በግድብ ታድሶ ማነው የአባይን ግድብ በአባይ ግድብ ዙሪያ ውይይት እናደርጋለን። በመጀመሪያ ለእንግዶቼ ራሳቸውን እንዲያስተዋውቁና መልካም ምኞታቸውንም እንዲያስተላልፉ እድል እሰጣለሁ። መጀመሪያ አያሌ።
እኔ አቶ አያሌ አብዲ እባላለሁ። እኔ እዚህ ስቶክሆልም ነዋሪ ነኝ። ኢትዮጵያዊ ነኝ እና አሁን ለስድስተኛ ዓመት የሚከበረውን የህዳሴ ግድባችን የጀመረበት ዓመት በሰፊው የኢትዮጵያ ሕዝብ ከመጀመሪያም ጀምሮ አብሮ እንደቆመው በዛው እንዲቀጥል ከጎኑ እንዳይለይ መልእክቴን አስተላልፋለሁ።
Okay። እኔ ስሜ ድሬ ኢድሪስ ሚሼል ነው። ያው ኢትዮጵያዊ ነኝ፣ ኦሮምኛ ተናጋሪ ነኝ። የአሁኑ አመት በዓል እንኳን አደረሰን እላለሁኝ። ለዚህ ለሚሰራውም የህዳሴ ግድብ ዛሬ ለመነጋገር ቀርበናል።
እሺ እንግዶቼ በጣም አመሰግናለሁ። እንግዲህ ዛሬ የምንወያይበት ጉዳይ በህዳሴው ግድባችን ዙሪያ ይሆናል። ከህዳሴ ግድባችንን ስናነሳ ስማቸው ሳይጠሩ መታለፍ የሌለበት አንድ ወገናችን ወንድማችን ጠቅላይ ሚኒስትራችን መለስ ዜናዊን በማስታወስ ነው ወደ ውይይታችን ገባ የምንለው። እስቲ ኢትዮጵያ ህዳሴ ግድብ ዛሬ ከ6 ዓመት በፊት የግድቡን ስራ ተጀምሯል እና በመላው ዓለም በተለይ በኢትዮጵያውያኖች ያሉበት አካባቢ፣ ኤምባሲዎች ያሉበት አካባቢ ስድስተኛውን ዓመት የግንባታ ጅማሮ አስመልክቶ ብዙ ዝግጅቶችና አንዳንድ ሁኔታዎች እና ብሎም የ fundraising ፕሮግራሞች እየተካሄዱ ናቸው። የሀገር ውስጥም ከሀገር ውጭም ማለት ነው። እስቲ አሁን በእናንተ እይታ የኢትዮጵያ ህዳሴ ግድብ ለኢትዮጵያና ከኢትዮጵያ ውጭ ለበታችኛውና ለበላይኛው ተፋሰስ ሀገሮች ምን ይመስላል በእናንተ እይታ? እስቲ አቶ ድሬ በአንተ ብጀምር።
አዎ፣ ለመጀመሪያ በጣም ጥሩ የሆነው ይህ ነገር የሚሰራው በጋምቤላ ክልል ነው። ቤንሻንጉል፣ ይቅርታ፣ ቤንሻንጉል ክልል ነው። እና ይህ አካባቢ ለረዥም ጊዜ ምንም የቴክኖሎጂ የእድገት የሌለበት፣ ስራ አጥ የበዛበት አካባቢ ነው። እና ይህ ስራ፣ ይህ የአባይ ግድብ ማለት ወይም የህዳሴው ግድብ በሚሰራበት ጊዜ ለዚህ አካባቢ ነዋሪዎች፣ ለገበሬዎች፣ ለዘላኖች፣ ለማንኛውም ከፍተኛ የስልጣኔ እና የኢኮኖሚ እድገት ያበረክታል ብዬ እገምታለሁ።
እያለ ምን ይሰማሃል በዚህ ዙሪያ ላይ? አባይ ግድብ ለእኛና ለሌሎቹ ምንድን ነው?
አባይ ግድብ ማለት ለእኛ ሀገር አባይ ግድብ ማለት ኢትዮጵያ እንደ አዲስ የምትታደስበት፣ በኢኮኖሚው ዘርፍ በጣም የምታድግበት፣ በጣም ኃይል ማመንጫ ወይም አሁን አንድ ሀገር እንዲያድግ የግድ energy ያስፈልገዋል። ኤሌክትሪክ አቅርቦት ያስፈልገዋል። ፋብሪካዎች እንዲመሰረቱ፣ ስራ አጥነት ለመቀነስ ፋብሪካዎችን እንዲመሰረቱ ያው ስለሚያስፈልግ እኛ ይህ ግድብ ማለት የእድገታችን መሰረት ነው።
Okay። እንግዲህ የታችኛዎቹ ተፋሰሶች እኛ ወደ 85 percent ኡን ውሃ እና produce እናደርጋለን። At the same time የውሃ ጥማት ነበረን ማለት ነው። እና ወገኖቻችን ከስራቸው ውሃ እያለፈ ብዙ ጊዜ ኢትዮጵያ የምትታወቅበት አንድ የረሃብ ችግርና የአለማደግ ችግር አለ። Same በተመሳሳይ ጊዜ ይህንን ውሃ ተጠቅመው ለምሳሌ Egyptians ለ5 ሚሊየን ህዝባቸው የስራ እድልን ፈጥረዋል። ለምሳሌ ጥጥን በማምረት፣ ስንዴ በማምረት፣ በተለያዩ አረንጓዴ ማነው ፍራፍሬዎችን በማምረት ያንን ስራ አምጥተው ለተለያዩ ሀገራት ኤክስፖርት የማድረግም ኃይል አላቸው። አሁን እንግዲህ ሱዳንም እንደዛው ማለት ነው። ኢትዮጵያ ይህንን ስትሰራ ኃይል ያስፈልገናል ብለናል። ምክንያቱም እድገት ከፈለግን ኃይል የግድ ነው የሚለው። ኃይል ደግሞ እኛ nuclear plantation plant የለንም። ያለን የፀሐይ፣ የንፋስና የውሃችን ነው። በውሃ ኢትዮጵያ በጣም ሀብታም ነች። በተለያዩ ሀገሮች አሁን ከአሁን በፊትም እንደተመለከትነው በተለያዩ ወንዞቻችን ላይ ግድብ እየሰራን ውሃ ማመንጨት ጀምረናል። ማነው ኃይል ማመንጨት ጀምረናል። ይሄ ኃይል ስናመነጭ ለአካባቢውም ወገኖች ወይንም ለሱዳን፣ ለኬንያ፣ ለጅቡቲ ብሎም ለተለያዩ ሀገራት ኃይል መሸጥም ጀምረናል already። አሁን ይሄ 6480 አካባቢ ነው የሚያመርተው የአባይ ግድቡ። ያ ከተገደበና ካለቀና ስራ ከጀመረ ኃይል መሸጣችንም አቅም በጣም ከፍ ይላል። ይሄ ብቻ አይደለም። እንደሚታወቀው የኢትዮጵያ 85 percent ኡ ገጠር ነዋሪ ህዝብ ነው። ያ ገጠር ነዋሪ መብራት ማግኘት አለበት። Environmentally እንጨት መቁረጡን አቁሞ በኤሌክትሪክ መጠቀም ይኖርበታል። ስለዚህ እስቲ geopolitically ለኢትዮጵያና ለኢትዮጵያ ምን ጥቅም ይኖረዋል? አያንዴ።
ያው geopolitically አገሪቷ ማንኛውም ሀገር ሲያድግ የሆነ በኢኮኖሚክሱም በ socio በ politics ኡም የሆነ spillover effect የሚባል ነገር አለ። አንድ ሀገር ሲያድግ የዛ እድገት ተቀናቃኞች ይፈጠራሉ። Like አሁን for example ጎረቤት ሀገር ኤርትራ የኢትዮጵያን እድገት አትመኝም። እና እንደ ሶማሊያ፣ እንደ ኬንያ ጎረቤት ሀገሮች አሉ። ያን spillover effect through diplomacy ኢትዮጵያ እየፈታችው ነው። አሁን ከኬንያ ጋር በጣም ጥሩ ዲፕሎማሲ አለን። ከሶማሊያም ጋርም ገንብተናል። ከጅቡቲ ጋር ደግሞ ከዲፕሎማሲነት አልፎ ሁለቱ ሀገሮች በጣም ጥልቅ የሆነ ግንኙነት ፈጥረዋል። ከሱዳን ጋርም እንደዛው። በዛ አይነት መልኩ ነው spillover effect ኡን መቋቋም የሚቻለው through diplomacy። ያው የኤርትራ ሕዝብም ነው ከጎናችን ነው። ያው ብሔርተኛው መንግስት በሱ ጫና ችግር ቢፈጥሩም ግን ህዝቡ still ጎረቤታዊነቱን እንደጠበቀ ነው። በሌላ በኩል ሲታይ የዚህ ኃይል መጨመር አሁን 6450 ሺህ ሜጋዋት ቀላል አይደለም። ሀገራችን በጣም ብዙ ፋብሪካዎች ይመሰረታሉ፣ ኢንዱስትሪው ያድጋል። አሁን አብዛኛው ኢኮኖሚያችን በግብርና ላይ የተመሰረተ ነበር። አሁን ከግብርና ወደ ኢንዱስትሪ ያሸጋግረናል ብዬ ነው ማምነው። የዚህ ግድብ መገንባት ከ primary ኢኮኖሚያችን agriculture ከነበረበት ወደ ኢንዱስትሪ ያሸጋግረናል። ኢንዱስትሪ ተሸጋግረን ማለት ደግሞ ያው ማለት ለጎረቤት ሀገሮች አብዛኛው እቃ አምራች እንሆናለን ማለት ነው። Therefore ኢኮኖሚ ትስስር በህዝቦች መሀል ሲፈጠር ደግሞ ችግሮች ይቀንሳሉ፣ conflict ይቀንሳል። Because ጎረቤት ሀገሮች ከ conflict ይልቅ interest ኣቸውን መጠበቅ ነው የሚፈልጉት። Therefore ይሄ ግድብ መሰራቱ ከጎረቤት ሀገሮቻችን ጋር የ interest ግንኙነት እንዲፈጠር እድሉን ያመቻቻል ማለት ነው። Interest ባለበት ቦታ ደግሞ stability ው እየጨመረ ይሄዳል እና ለኢትዮጵያ ብቻ ሳይሆን ለ East Africa አንዳም ከኢኮኖሚ በሀገራችን ኢኮኖሚ እድገት ከመጨመሩ በላይ East Africa ላይ stability ን ያመጣል የዚህ ግድብ መሰራት። Because ኢኮኖሚ ትስስር ይፈጠራል ህዝቦች መሀል። ያን ኢኮኖሚ ትስስራቸውን ለመጠበቅ ሲሉ፣ interest ኣቸውን ለመጠበቅ ሲሉ stability ይፈጠራል ማለት ነው።
Okay። ድሬ፣ እስቲ በዚህ ላይ ትንሽ ጨመር እንድታደርግበት የምፈልገውና በኢኮኖሚውን እንመለስበታለን፣ የኢኮኖሚ ጥቅሙን። አሁን politically በ regional political effect ኡ ምን ይሆናል? ምክንያቱም በጥቅም ከተሳሰርን፣ ወንድማችን እንዳስቀመጠው በጥቅም አንድ ጥቅም መሀላችን ከሁላችን መሀል ጥቅም ካለ ለዛ ጥቅም ሲባል አብሮ የመስራትን ሁኔታ ያመጣል። ያ አብሮ መስራት ማለት እስከ ዛሬ ድረስ በየቦታው ሲፈልቁ የነበሩ የጦርነት አውድማዎች ደርቀዋል፣ ምንጫቸው ይደርቃል ማለት ነው። እና በዚህ ላይ እስቲ ምን ትላለህ አንተ?
ያው አባይ ወንዝ ከታች እስከ ግብፅ እስኪገባ ድረስ 400 ሚሊዮን ህዝብ ነው የሚኖርበት አካባቢ ነው። ይህንን ህዝብ የሚኖርበት እንግዲህ ከግብፅና ከሱዳን በስተቀር ሌላ የኛ አካባቢ ደቡብ ያሉት ህዝቦች ምንም የተጠቀሙት ነገር የለም ማለት ነው። ወንድሜ እንዳለው ሁሉ ነገር ከጥቅም ጋር የተያያዘ ነው። መጀመሪያ አንተ መጠቀም አለብህ ለእንትን ለማለት። አሁን ሱዳን አለ፣ ግብፅ አለ፣ እነሱ እየተጠቀሙ ነው ተናግሬያለሁ። እንደዚሁም ደግሞ አሁን ተፋሳሽ ያልሆኑ ሀገሮች ከዚህ ጥቅም ውስጥ ተካፋይ ይሆናሉ ማለት ነው።
አይ እንትን ነው እንግዲህ፣ ያው ለምሳሌ ጅቡቲና ኬንያን፣ ሶማሊያን፣ ኤሪትሪያን፣ ሱዳንን፣ አሁን ለጊዜው ግን ሱዳን፣ ኬንያና ጅቡቲን ከተመለከትን በመብራት ከተሳሰርን መንገድ ላይም already መተሳሰር ጀምረናል። የባቡር ግንኙነቶች ተጀምሯል። ይሄ ማለት ሌላው ወገን ሌላውን ወገን የማወቅና አብሮ የመስራቱ እንትን ከፍ ይላል። ይሄንን ዋና ምክንያት የሚሆነን ይሄ ኃይል ነው ብዬ ነው የማምነው እኔ። እናንተስ ምን ትላላችሁ በዚህ ላይ?
እኔ ማለት ይሄ ኃይል regional ማለት East Africa የሚባለው region በኢጋድ አባል ሀገራት ስር የሚገኙት እኛ የኢኮኖሚው leader ያደርገናል። ያ ደግሞ political gain አለው። እኛ በ East አሁንም political እንድምታችን በጣም አይሏል ከድሮ፣ because በ agriculture ዙሪያ በጣም successful እየሆኑ ነው። Agriculture ደግሞ ዘለቄታ የለውም። ኢንዱስትሪ ያስፈልጋል፣ process ያስፈልገዋል። እና ይሄ ግድብ ኢኮኖሚያችንን totally transfer ያደርገዋል ወደ ኢንዱስትሪ። ወደ ኢንዱስትሪ አደግን ማለት አሁን በአፍሪካ ሀገሮች በኢንዱስትሪ ያደጉ ሀገሮች አብዛኛው አሁን ኢኮኖሚውን እነሱ ናቸው lead የሚያደርጉት። የአፍሪካ ገጽታን የሚመሩት እነሱ ናቸው። Take for example South Africa ን መውሰድ ትችላለህ። በኢንዱስትሪ አድገዋል። አሁን ስለ አፍሪካ ሀብት ሲነሳ South Africa ስሟ ነው የሚነሳው። አሁን ከ South Africa እኩል የመቆም እድላችን እየሰፋ ይመጣል ማለት ነው። Therefore በፖለቲካውም region ኣችን የመወከል chance ኣችን በጣም እያደገ ይሄዳል እና ለዛም በጣም ትልቅ ፋይዳ ይኖረዋል። በፖለቲካው ያው ፖለቲካና ኢኮኖሚው አይለያይም። ፖለቲካ አካባቢ region ን stable ባደረጉ ቁጥር politically አንተ ተወካይ የመሆን እድልህ በጣም እየሰፋ ይሄዳል ማለት ነው። As a regional power አሁን as a regional አብዛኛው አሁን Potential ኡም ሀገራችን ስላለ Western ሀገሮች ይህን ስለተረዱ አብዛኛው ስለ East Africa የሆኑ ፕሮጀክቶች ሲኖራቸው መጀመሪያ consult የሚያደርጉት ኢትዮጵያን ነው።
ድሬ፣ እዚህ ላይ እስቲ አንተ ስትጨምረዋል።
እዚህ ላይ ምንድን ነው በዚህ በግድቡ በህዳሴ ግድብ ምክንያት የተሰራው power ኡ 6450 ሜጋዋት ነው። ይሄ እንግዲህ በጣም ትልቅ ነው ማለት ነው። ድሮ ይሄን chance አልነበረንም። የኢትዮጵያ ሕዝብ የሚያገኘው በኤሌክትሪክ እንትን 13% ነው እና ሞሉ የዚህ የግቡ እንትን እስከ 90% የማድረሱ ነው። እንግዲህ ይህንን ማለት የኢትዮጵያን ፍላጎት ካረካ በኋላ የጎረቤት ሀገሮችን የማርካት ጉዳይ ነው። አሁን ከኢትዮጵያ ከኬንያ ጋራ ያላት relation እየጠበቀ ይሄዳል። ውልና ስምምነት ፈጽመዋል። እንግዲህ ኢትዮጵያና ኬንያ እንደዚሁም ታንዛኒያ፣ ቀጥሎ በምስራቅ ያሉትም እነ ጅቡቲ፣ ሶማሊያ ቀጥሎም ይሄዳል። ይሄ ነገር ወደ ሳውዲ አረቢያም የሚባል ነገር አለ። እሱ የመን እንደዚህ አለ እና ይህንን አካባቢ የመጀመሪያ የነበረው አመለካከት እየተቀየረ ይመጣል ማለት ነው። አብሮ የመስራት ይሄ እንዳልከው አንተም የባቡሩ መንገድ ነበረ፣ የወደቡም አለ። በጣም complex የሆነ ነገር ነው ማለት ነው እና እንደ ድሮ ማንም በዛ በአካባቢ ያለው ሽብርተኛ ላይቀበሉ ይችላሉ። አዎ፣ እና አስተማማኝ ዋስትና ነው ማለት ነው ለእኛ ለስራ እዛ አካባቢ ለምንኖረው ሰዎች አስተማማኝ ነው።
አይ የአካባቢ የሽብር ቀጠና ይባል ነበር። East Africa የሽብር ቀጠና ይባል ነበር። ያ መሆኑ ይቀራል ማለት ነው። የዚህ ግድብ ትልቁ geopolitical አስተዋጽኦ ከሽብር ቀጠና ያወጣናል ማለት ነው።
Yeah፣ እንግዲህ ያው politically ከጎረቤት ሀገር ጋር የመተሳሰር፣ አብሮ የማደግ፣ ለጋራ ጥቅም መስራት፣ እኛ ተሰደን ሌላ አካባቢ፣ ጠቅላላው የሪጅኑ ማለት ነው፣ ተሰደን ሌላ አካባቢ እንድንኖር ድህነታችን ያስገድደናል። ይሄን ሁሉ ቀስ በቀስ እየቀረፈልን ይመጣል ብዬ አምናለሁ እኔ። ይሄ ብቻም ሳይሆን እነዚህ ሰዎች ለምሳሌ Egypt ን፣ ሱዳንና ኢትዮጵያን ብንመለከት የግድ በዚህ ማነው የአባይ ግድብ ዙሪያ ላይ አንድና አንድ አማራጭ ብቻ ነው ያላቸው። ያም አማራጭ አብሮ መስራትና በእንትን fair የሆነ ክፍፍል፣ የሀብት የ resource ክፍፍሎችን ተጠቅመን ሁላችንም አብረን የማደግ ሁኔታ ነው ያለው። ስለዚህ እነዚህ አሁን የጠቀስኳቸው ሀገሮች already በተለያዩ ነገሮች ላይ አብሮ ተፈራርመዋል። እንግዲህ ያ ማለት ሁኔታዎች በአንድ ቀን ይቆማሉ ማለት አይደለም። ግድቡ ዛሬ ያለበት ደረጃ ወደ 60% ደርሷል። 60% ደረሰ ማለት ከግማሽ በላይ ሄዷል ማለት ነው። እና ከዚህ በኋላ ለሀገራችን የሚሰጠው ጥቅም ከመብራት ውጪ ከሌላ ዋና ትልቁ ጥቅማችን ምንድን ነው ብዬ አስባለሁ እኔ፣ የምንሸጠው ኃይል የዶላር ምንዛሬ ያመጣል። የዶላር ምንዛሬ ማምጣት ብቻም ሳይሆን
Hard currency።
Hard currency ያመጣል። ያንን ከኛ ኃይል ሲገዙ እኛም ከነሱ የምንፈልገው ሌላ ነገሮች ይኖራሉ እና የቢዝነስ ለውጥ ይኖራል። ቢዝነስ ለውጥ መኖር ማለት አብሮ መኖር ተጀመረ ማለት ነው እና ከኢኮኖሚ እድገቱ Exactly።
Common interest ይፈጠራል።
ከኢኮኖሚ አንጻር ካሁን ካለው ውጪ ሌላ የምትጨምሩት ነገር ካለ እስቲ ድሬ እድሉን ልስጥ።
ይኸውልህ እንግዲህ አገራችን በምታይበት ጊዜ የደን ልማት ስታይ ከ15% ትንሽ ከፍ ብለዋል በቡና ምርትና በ eco agriculture መጠን። እና ይህ የኤሌክትሪክ ምንጭ ከተሰማራ፣ ከተስፋፋ ህዝቡ የእንጨት ማገዶ ጥቅመታ ይቀንሳል እና ሰው እንግዲህ ዛፍ ደንን መጨፍጨፍ ያቆማል ማለት ነው። ሰው ምግብን በኤሌክትሪክ የማብሰል ነገር እየተጠቀመ ይማራል ማለት ነው።
እንደዚህ አንድ እሱ። ሁለተኛ ደግሞ በምግብ ካነሳን ላይቀር የፍሪጀር አጠቃቀም ከፍ ሊል ይችላል ማለት ነው። እና የጤንነት ሐኪም ቤቶች፣ ትምህርት ቤቶች የመሳሰሉት ነገር
ቴክኖሎጂውን የመጠቀም
እንትን ያደርጋል ማለት ነው። እንዳውም ደግሞ በጣም ትልቁ ነገር አሁን ባቡር መሰራት የያዘው የኤሌክትሪክ ባቡር ነው። እና ማን ያውቃል ነገ ባስም የከተማ ባሶችም በኤሌክትሪክ መጠቀም ይችላሉ ማለት ነው።
ያለ በዚህ የምትጨምረው በኢኮኖሚ ላይ የሚያመጣው effect ምን ይሆናል ብለህ ትገምታለህ?
ያው ማለት effect ኡ በጣም እያንዳንዱን የህይወት ሴክተር የሚነካ ነው እና በጣም ሰፊ ኃይል ነው። ያ ኃይል ደግሞ ያው ከኢንዱስትሪ ይጀምራል። ከኢንዱስትሪ ሄዶ ወደ health sector፣ ሁሉም የ life sector ን improvement ያመጣል። ቴክኖሎጂ ደግሞ አገራችን ቶሎ በጣም እንዲገባ ኢንቨስትመንትም ይስባል። ኃይል አንድ ሀገር ኃይል ካለው በጣም ብዙ ኢንቨስትመንትን ይስባል። Through that investment ደግሞ የቴክኖሎጂ ሽግግር ይመጣል እና በዛ መሰረት ሀገራችን ያው ከኋላ ቀር ከምትባልበት ወደ መካከለኛ ገቢ ያሳድጋታል ማለት ነው። አሁን ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ያሰልፈናል። አሁን ይሄን through ያው ጥሩ ፖሊሲዎችን፣ አሁን የአዲስ ኃይል ነው የሚመጣው። ከዛ ጋር ጥሩ ፖሊሲዎች ተቀርጸው ኢንቨስትመንት ፖሊሲዎችን፣ እኔ ግን አሁን እዚህ ላይ መጨመር የምፈልገው እኛ አሁን የምንኖርበት አካባቢ ስካንዲኔቪያን በ hydroelectric ማመንጫ በጣም ከ Europe ውስጥ ከታወቁት አካባቢዎች መሀል አሁን almost 80% ነው ኖርዌይ ኃይሏን የምታመነጨው ከ hydroelectric ነው። ኖርዌይ እድገቷ በ hydroelectric ላይ የተመሰረተ ነው። Therefore እኔ መልእክት ማስተላለፍ የምፈልገው ለትውልድ ኢትዮጵያውያን፣ especially ኖርዲክ ሀገሮች የሚኖሩ ትውልድ ኢትዮጵያውያን በቴክኖሎጂ ዙሪያ አስተዋጽኦአቸውን ቢያበረክቱ፣ በመረጃ ደረጃ፣ በፋይናንስ ያው ሁሉም ኢትዮጵያዊ አስተዋጽኦ እያበረከተ ነው። በዛም ይቀጥላል እና ትንሽ ነች የቀረችን፣ እንጨርሳታለን።
Sure. አሁን ያው እንደተነጋገርነው በኢኮኖሚ ያለው ጥቅም በጣም ከፍተኛ ነው። ለኢትዮጵያ በተለይ ለኢትዮጵያ ኃይለኛ ነው። ይሄ ማለት ቅድም አያንሌ እንዳነሳው ኢንቨስተሮች ወደ ኢትዮጵያ አይናቸውን ሲያዞሩ ኃይል አለ ወይ ነው። ያውም የኢትዮጵያ ኃይል መሸጫ ዋጋ በጣም ከዓለም አሉ ትንሽ በርካሽ ከሚሸጡ ኃይሎች አንዱ ነው ይባላል። እና ይሄ ከመጣ ኢንቨስተሮች ወደ ኢትዮጵያ ከመጡ ለኢንቨስትመንት የሰው ኃይል ያስፈልገዋል። ኢትዮጵያ ደግሞ ወደ 100 ሚሊዮን ሕዝብ ነው ያላት። ያንን ወደ ስራ አስገብታ በአንድ generation የኢትዮጵያ ለውጥ ሊታይ ይችላል የሚል፣ በኢኮኖሚ especially በጣም ትልቅ ለውጥ ሊያመጣ ይችላል ብዬ ነው የማስበው። ይሄ እንግዲህ
አብዛኛው የኢኮኖሚ expert ኦችም የሚናገሩት ነው። በ short time interval ማለት ነው ትልቅ ለውጥ ማምጣት ይችላል ግድብ።
ሌላው ነካክታችሁታል በ environmental ያለው effect። ምክንያቱም ሰው ዛፍ ከቆረጠ፣ ዛፍ ቆርጦ ካልተከለ መቼም አገራችን ወደ በረሃነት የምትቀይርበት መንገድ ይኖራል ማለት ነው። እና ያንንም እስቲ አጠር አጠር አድርጋችሁ ብትነካኩት environmentally ያለው effect።
Okay፣ በ environment ዙሪያ ያው እድገት negative እና positive ማለት contribution ኖች አሉት። አሁን ይህ ደን ጭፍጨፋው ይቀንሳል። Through ቴክኖሎጂ ደግሞ እውቀት ይመጣል። ያ እውቀት ደግሞ አሁን ደናችን እንድንጠብቅ የደን አሁን green policy ው ማለት ነው በጣም እንድናሳካ የእውቀት ሽግግር ይኖራል። In addition to that ደግሞ እነዚህ የሚቆረጡ ዛፎች ምናምን ያን አማራጭ ህዝቡ ይኖረዋል። የኤሌክትሪክ መጠቀም አማራጭ ይኖረዋል። Therefore ድሮ እንጨት እያቃጠለ ነበር ብርሃን ማታ የሚጠቀመው፣ ከሰል ይጠቀም ነበር። እነዛ ሁሉ transfer እውቀት ደግሞ ይጨምራል። ትምህርት ቤት በጨመረ ቁጥር ደግሞ environment ኣችን የምንጠብቅበትን even የ education capacity ይኖረናል። ሁሉም ሰው ቢማር፣ ስለ environment ኡ ቢማር environment ኡ የመጠበቅ ኃላፊነት ይኖርበታል። እውቀት ይዳረሳል ማለት ነው። እና እኔ በዛ በኩል ነው የማየው።
እሺ ድሬ፣ አጠር አድርገህ እስኪ።
እኔ እንዳየሁት ሀገር ቤት ሲሄድ በጣም የሚገርመው ነገር የደን ልማት ከፍተኛ ሂደት ላይ እያለ ነው። ቢሆንም ግን ሰው ጠዋት ተነስቶ ቁርስ ለመብላት ሻይና ማሞቅ አለበት እና ከሰልና እንጨት ነው የሚጠቀመው። አሁን ይህ ቴክኖሎጂ ኢትዮጵያ ውስጥ ከገባ የከሰልና የእንጨት ፍጆታው ይጠፋል ማለት ነው። ሰው በኤሌክትሪክ ነው የሚጠቀመው።
At least ይቀንሳል።
ይቀንሳል ሰው፣ አዎ። እና 100% ይጠፋል ማለትም ባይቻልም ይቀንሳል። አሁን እኔ የነበርኩበት ባላገር ነበር። እዛ ባላገር ውስጥ ኤሌክትሪክ ጀምረዋል። ግን ለመብራት ነው እንጂ የሚጠቀሙት ለሌላ ነገር አይጠቀሙም ማለት ነው። አሁን ይሄ ነገር እንግዲህ ከጨመረ እነሱም የመጨመር እንትናቸው ከፍ ያለ ነው።
Exactly። እግረ መንገዱንም የኢኮኖሚ contribution ይኖረዋል። ለምሳሌ ፍሪጆችን ካስገባን፣ የተለያዩ ቁሳቁሶችን ካስገባን የንግድ ልውውጥ እንጀምራለን። At same time የቴክኖሎጂ ልውውጥ እንጀምራለን። Life improvement ይመጣል ማለት ነው at same time። እና ይሄ ነው እንግዲህ። ያው በእርግጥ ብዙ ነገር መናገር ይቻላል በግድቡ ዙሪያ እና ግድቡ ለእኛ ብቻ ሳይሆን ፋይዳው ለአካባቢያችን በጠቅላላ ነው። ይሄ ማንም ማንም የማይክደው ሀቅ ነው፣ including ኤሪትሪያ። እና ማናቸውም የዛ ቀጠና ነዋሪ የሆነ ህዝብ በዚህ ታላቅ ኃይል መጠቀም ወደፊት እድል ያገኛል ማለት ነው። እና ለዚህ እንግዲህ እስከ ዛሬ ድረስ ይህንን ግድብ እንዳንገድብ፣ ገንዘብ እንዳናገኝ በተለያዩ አካባቢዎች ጫና ሲደረግብን ነበረ። ለዚህም ጠቅላይ ሚኒስትር መለስ ዜናዊ ያለው ነገር አለ። ኢንጂነሩም እኛ፣ ወጪው ተሸካሚ እኛ፣ ሰራተኛው እኛ፣ ሁላችንም እኛ። አሁን already ያንን ጀምረናል። እና ያንን አስመልክቶ በዓለም ዙሪያ ያለው ኢትዮጵያዊና በሀገር ቤትም ያለው ኢትዮጵያዊ ገንዘብ አስተዋጽኦ መዋጮ እንትኖቹን እየቀጠለ ነው በተፋፋመ መልኩ። አሁን እኛ እዚህ አካባቢ ያለነው ሰዎች፣ እዚህ ስቶክሆልም አካባቢ ያለነው በማን ነው 29 አፕሪል fundraising ለማድረግና የስድስተኛውንም ዓመት ምክንያት በማድረግ ትንሽ ፌስታ ነገር አዘጋጅተናል። በዛ ነገር ላይ አጠር አድርጋችሁ እስቲ፣ ጊዜ ስለሌለን አጠር አድርጋችሁ እንትን ብትሉበት።
ያው እኔ እንደ ህዳሴው ምክር ቤት፣ የኢትዮጵያ ህዳሴው ምክር ቤት አባል እና ስራ አስፈጻሚ ከመሆኑ አንጻር ይሄ በ29 አፕሪል የሚደረገው በዓል ዋና objective በቦንድ ሽያጭም በስጦታም ኢትዮጵያዊና ትውልድ ኢትዮጵያዊ ለግድቡ አስተዋጽኦን እንዲያበረክት ጥሪ ለማስተላለፍ ነው። አመሰግናለሁ።
ድሬ።
እኔም የኦሮሚያ ልማት ማህበር እስካንዲናቪያ ያለው ስራ አስፈጻሚ ኮሚቴ ነኝ እና እኛም በዛን ቀን ተሳታፊ ነን። ያሉትም አባሎች በሙሉ ተነጋግረናል፣ ወስነናል። ይህ ነገር የህዳሴ ምክር ቤት ወይም ኦሮሞ ወይም አማራ ምናምን ሳይሆን መላው ጠቅላላ ኢትዮጵያዊ መሰባሰብ ያለበት ነገር ነው። Even ተቃዋሚውም ቢሆን ደጋፊውም ቢሆን ይሄ ከፖለቲካ ውጪ ሆኖ የአገሪቷን እድገት የሚያነሳ ነው። ለዚህ ማንኛውም ሰው ቢሆን በተረጋጋ መልኩ ያን ቀን ለታ መጥቶ
ተሳታፊ እንዲሆን ማለት ነው። ያ ብቻ ተሳታፊነቱ ብቻ ሳይሆን ፌስታው መምጣት የማይችል ከሆነ ኤምባሲ አካባቢ ሄዶ ቦንድ የመግዛቱን እንትን እንዲያካሄድ ከዚሁ ጥሪያችንን በስጦታ መልክም ወይንም ቦንድ ገዝቶ ለዚህ እጅ አሻራውን እንዲያኖር በዚሁ ጥሪያችንን እናስተላልፋለን።
ወይም ስጦታ
ወገን ተመልካቾቻችን፣ ለዛሬ ያለን ያው መቼም ብዙ ነገር መናገር እንችል ነበረ፣ ግን ያው የጊዜ እጥረት ስላለብን ለዛሬ ያለንን ፕሮግራም ከዚህ እንቋጫለን። ወገኖቼ፣ እንግዶቼ፣ እዚህ መጥታችሁ ከወገኖቻችሁ ጋር እንደዚህ discussion በማድረጋችሁ አመሰግናለሁ። መልካም መልካም ሳምንት እንዲሆንልን እመኝላችኋለሁ። ቸር ይግጠመን። በሚቀጥለው ሳምንት እስክንገናኝ ድረስ ሰላም ሁኑ።
ሲገፎ ከእቅፍ አረፍኩ፣ ሲርበኝ በእጅ ያበላኝ፣ ሲጠማኝ አንተን ያጠጣ፣ ለመልካሙ ሁሉ ጌታዬ የሆንክ የዘላለም ንጉሥ አንተው ነህ ያለ፣ የዘላለም አባት አንተው ነህ ያለ፣ የደስታዬ ምንጭ ሰላሜ እውን የሆንከው ለሕልሜ ስምህን ላንሳ ደግሜ ደግሜ፣ ያላንተ አልኖርኩምና የደቂቃን ዕድሜ ተመስገንልኝ አልኩ በፊት ላይ ቆሜ፣ ተመስገን ልበልህ በፊት ላይ ቆሜ። የኑሮ ሀገሬ የኔነት የፈዋሽ የዘመናት ክብሬ የልቤ ውስጥ ፋኖስ እውነተኛ ፍቅሬ አንተን ሀብት አድርጌ ያለው እስከ ዛሬ እነኋ ተቀበል የከንፈሬን ፍሬ፣ እነኋ ተቀበል የከንፈሬን ፍሬ። ሲገፎ ከእቅፍ አረፍኩ፣ ሲርበኝ በእጅ ያበላኝ፣ ሲጠማኝ አንተን ያጠጣ፣ ለመልካሙ ሁሉ አባቴ የሆንክ የዘላለም ጌታ አንተው ነህ ያለ፣ የዘላለም ንጉሥ አንተው ነህ ያለ። የድሃ ልጅ ድሃ ያድርቆ ለባሽ ያጥንተ ሰባራ የብረት ጠባሽ ብሎ የሰደበኝ የሸማ ዘርጊ ልጅ ድሪቶ ለባሽ ለጊዜው ቢመስልም የክብር ያሳናሽ ጌታዬ ባንተ ዘንድ አግኝቷል ምላሽ፣ ንጉሴ ባንተ ዘንድ አግኝቷል ምላሽ። ለድህነት የመልስ እጄን ሞላህልኝ፣ ለሰባራው ስሜም ስምህን ሰጠህ።
ከቶ አይቀርም ሞቱን ምንም ቢታክቱ፣ ከቶ አይቀርም ሞቱን ምንም ቢታክቱን ምን ቢሰነብቱ። ሞት ፊደል ተምሮን ያነባል ስንል ከቶ አይቀርም ሞቱ።
ሞት ፊደል ተምሮን ያነባል ስንል እንኳን ሊያነብና እንኳን ሊያነብናን ገና ያግዛል ከቶ አይቀርም ሞቱ። እህል ታሟላሉን በእግሬ ልገስግስ ከቶ አይቀርም ሞቱ። እህል ታሟላሉን በእግሬ ልገስግስ እሞት የለውም ወይ እሞት የለሁም ወይ በቅሎም እስኪደርስ ከቶ አይቀርም ሞቱ። እኔን መስሎኝ ነበር ድሃ ነው ደካሚን ከቶ አይቀርም ሞቱ። እኔን መስሎኝ ነበር ድሃ ነው ደካሚ ለካስ ሁሉም ኖሯል ለካስ ሁሉም ኖሯል አፈር ተሸካሚ ከቶ አይቀርም ሞቱ። በሉ እናንተም ሂዱን እኛም ወደዚያው ነው ከቶ አይቀርም ሞቱ። በሉ እናንተም ሂዱን እኛም ወደዚያው ነው ወትሮም መንገደኛ ወትሮም መንገደኛን ፊትና ኋላ ነው ከቶ አይቀርም ሞቱ። ለሰሪው ለመስጠት አፈሩን ይዣለሁ ከቶ አይቀርም ሞቱ። ለሰሪው ለመስጠት አፈሩን ይዣለሁ ገላ አፈር መሆኑን ገላ አፈር መሆኑን ተረድቼዋለሁ ከቶ አይቀርም ሞቱ። እኔን ፍረድ ቢሉኝ ሞት በደለኛ ነው ከቶ አይቀርም ሞቱ። እኔን ፍረድ ቢሉኝ ሞት በደለኛ ነው። አንድ ሰው ለምስል አንድ ሰው ለምስል ቀምሶ ቢቀር ምነው ከቶ አይቀርም ሞቱ። ሞት ይቅር ይላሉን ሞት ቢቀር አልወድም ከቶ አይቀርም ሞቱ። ሞት ይቅር ይላሉን ሞት ቢቀር አልወድም ድንጋዩም አፈሩም አፈሩም ድንጋዩም ከሰው ፊት አይከብድም ከቶ አይቀርም ሞቱ። ዲያቆናት ቀሳውስት ደብተሮች በሙሉን ከቶ አይቀርም ሞቱ። ዲያቆናት ቀሳውስት ደብተሮች በሙሉ ለመቀደስ ሲሉ ለመቀደስ ሲሉን መካን ይወዳሉ ከቶ አይቀርም ሞቱ። ከቶ አይቀርም ሞቱን ምንም ቢታክቱን ምን ቢሰነብቱ ከቶ አይቀርም ሞቱን።